በመላው ዓለም የምትገኙ ውድ ተመልካቾቻችን በቅድሚያ የከበረ ሰላምታችን ይድረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሃይማኖት እውቀት ማስፋፊያ ማህበር እየተዘጋጀ በየሳምንቱ እናስተላልፈው መርሃ ግብር እነሆ ጀመረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነቅቶ በሉ ልብሱን የሚጠብቅ ብፁዕ ነው። ራእየ ዮሐንስ ምዕራፍ 16 ቁጥር 15 ላይ ያለውን ኃይለ ቃል እንማራለን ማለት ነው። እንግዲህ ሰው ሁለት አይነት ልብስ አለው። ስንት ልብስ? ስንት ልብስ ንገሩኝ። ሁለት አይነት ልብስ አለው። አንደኛው ልብስ ይሄ የምናየው አሁን የምንተያይበት፣ እኔም ለብሻለሁ እናንተም ለብሳችኋል፣ አይደለም? አዎ፣ ልብስ የስጋ መሸፈኛ ይባላል። ይሄ ስጋችንን ነውራችንን የሸፈንበት ልብስ ነው ይሄ ልብስ። ሁለተኛው ልብሳችን ግን በውስጥ ያለ የጸጋ ልብስ አለ። የምን ልብስ ንገሩኝ? አዎ፣ ሰዎች እንዳይራቡ፣ እንዳይጠሙ፣ እንዲጸልዩ፣ እንዲሰግዱ፣ እንዲያገለግሉ የሚያደርጋቸው፣ ትሁት የሚያደርጋቸው፣ ራሳቸውን ዝቅ እንዲያደርጉ የሚያደርጋቸው በውስጥ የለበሱት ጸጋ ነው። ጸጋ እግዚአብሔር ይባላል። ክብር ምስጋና ለመድኃኔዓለም ይሁን። እባካችሁ አመስግኑት እግዚአብሔርን። ያ ጸጋ ደግሞ ከማን ይገኛል? ንገሩኝ። ማን ይሰጣል? አያችሁ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ ስንመለከት መልአኩ ቅዱስ ገብርኤል ለእመቤታችን እንዲህ አላት፣ ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። አዎ፣ ጸጋን ስለተሞላች እኔንና እናንተን ነፃ የሚያወጣው ዓለምን ያዳነውን ጌታ ኢየሱስ ክርስቶስ ወልዳ ሰጠችን። ክብር ምስጋና ለመድኃኔዓለም ይሁን። ያ ጸጋ ልብ በሉ፣ በዮሐንስ ወንጌል ምዕራፍ 1 ላይ ስንመለከት እነሆ ጸጋ በጸጋ ላይ ተሰጥቷችኋል አለ። ያ የብሉይ ኪዳን የሰዎችን ኃጢአት የሚያድን ጸጋ ነበረው፣ ጸጋ ነበረው። አሁን ጸጋ በጸጋ ላይ ተሰጥቷቸዋል። በዛ ጸጋ ላይ አዲስ ኪዳን ተጨመረና ድንግል ማርያምን አገኘናት። ክብር ምስጋና ለሱ ይሁን። ጸጋ የሞላብሽ ነው፣ ወይን ጠጅ አይደለም፣ የሚበላና የሚጠጣ አይደለም፣ የሚያፍገመግምና የሚያሰክር ወይን ጠጅ አይደለም። ይህ አዎ የእመቤታችንን የሞላው የእግዚአብሔር ጸጋ ስለነበረ ይህ አዎ ይህ ጸጋ በእመቤታችን ላይ ሲሞላ እሷ ደግሞ ሌላ ሰው ሞልታለች። ደስ ይበላችሁ። ክብር ምስጋና ለእሱ ይሁን። ሌላ ሰው ሞላች። ምን የሚል ጸጋ ስትሉ ልብ በሉ። አሁን እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ቤት ሄደች። ወደ ኤልሳቤጥ እነሆ ሰላም ለዚህ ቤት ይሁን የሚለውን የሰላምታ ድምፅ በኤልሳቤጥ ጆሮ ሲገባ እቅፍ አድርጋ ስትስማት እነሆ በመንፈስ ቅዱስ ኤልሳቤጥ ተሞላች ይላል። ክብር ምስጋና ለመድኃኔዓለም ይሁን። ጸጋ የሞላበት ጸጋ ይሞላል ማለት ነው። ጸጋ ማለት ልብስ ነው። ጸጋ ማለት መጎናጸፊያ ነው። አዎ መጎናጸፊያውን አዎ ተከናንባ ወርቀ ዘቦውን ለብሳ በቀኝህ ትቆማለች የተባለች ድንግል ማርያም ናት። ክብር ምስጋና ለሱ ይሁን።
ያ የጸጋ ልብስ የሚገኘው ከላይ ከአርያም ብቻ ነው። ከሰው የሚገኝ አይደለም። በገንዘብ፣ በጦርነት፣ በዱላ፣ በሀብት፣ በንብረት፣ በቅልጥፍና፣ በዘዴ የሚገኝ ምንም ነገር የለም። ይሄ ጸጋ የሚገኝ ከእግዚአብሔር ነው። ያንን ልብስ የለበሰ፣ ያንን ልብስ የተጎናጸፈ፣ በዛ ጸጋ ውስጥ የሚመላለስ ሰው እሱ ብፁዕ ነው አለ። እሱ እነዚህን ነገሮች ይፈጽማል አለ ቅዱስ ጳውሎስ። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ይህንን የሚችለው ደግሞ የእግዚአብሔር ጸጋ ሲለብስ ነው ይላል። የእግዚአብሔር ጸጋ ሲርቅ፣ የእግዚአብሔር ጸጋ ከኛ ሲለይ ደግሞ እንዲህ ይሆናል ይላል ቅዱስ ጳውሎስ በገላትያ 5:16 ላይ ነው። መንፈስ ቅዱስ የተለየው ሰው፣ የጸጋ ልብስ የሌለው ሰው ደግሞ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት የሞላበት፣ አድመኝነት የሞላበትን ስራ ሲሰራ ይኖራል ይላል። ከዚህ እግዚአብሔር ያድናችሁ። እሺ፣ የሰራችሁ ያለባችሁ ደግሞ ጸጋ የራቃችሁ ጸጋችሁን በንስሐ መልሱ ወገኖች። ጸጋ ይህ አዎ፣ ጸጋ ሲርቅ፣ ጸጋ ሲለይ ያነጫንጫል፣ በረከት ያርቃል፣ ክፉ ያደርጋል። አዎ ነፍሰ ገዳይ ደም እንድናፈስ፣ እንድንዋሽ፣ እንድንዘሙት ያደርገናል፣ እንድንሰርቅ ያደርገናል። ወገኖች መንፈስ ቅዱስ ሲርቅ ክፉ ነው። መንፈስ ቅዱስ ሲርቅ አዎ ራቁት ያስቀራል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ አዎ አምላካችን እግዚአብሔር ሰውን በመልኩ በአርአያው ፈጠረው፣ የብርሃን ልብስ አለበሰው ይላል። የምን ልብስ ንገሩኝ? የብርሃን ልብስ አለበሰው፣ የብርሃን መጎናጸፊያ አጎናጸፈው። እነዚህም አዳምና ሔዋን ናቸው። 7 ዓመት ለበሱት፣ 7 ዓመት ተጎናጸፉት፣ 7 ዓመት በደስታ በኤደን ገነት ከእግዚአብሔር ጋር እየተነጋገሩ ተቀመጡ። በዚህ ብርሃን እየተመላለሱ ይህ ብርሃን እጅግ አዎ ሰው ሊገዛው ሊለብሰው የማይችል የሚያንጸባርቅ ልዩ ልብስ የሆነ አዎ የጸጋ ልብስ ለብሰው ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ከእግዚአብሔር ጋር አዎ ያመሰግኑ ነበር፣ ይኖሩ ነበር፣ ይነጋገሩ ነበር። በኤደን ገነት አስቀመጣቸው ይላል። በስተ ምስራቅ በፀሐይ መውጫ በኤደን ገነት ብርሃኑን ለብሰው ብርሃኑን ተጎናጽፈው ተቀምጠው ነበር። ለስንት ዓመት? ለስንት ዓመት ንገር? 7 ዓመት። 7 ዓመት። የሚገርም ነው በእውነት 7 ዓመት ያ ብርሃን መጎናጸፊያ ነበር። ያ ከእግዚአብሔር ጋር የሚነጋገሩ የሚተያዩበት ያ የጸጋ ልብስ ነበረ። ነገር ግን በዛ አሁን በሰጠኋችሁ ምዕራፍና ቁጥር ላይ እንዲህ አለ። እነሆ ይችን ዕፀ በለስ የበላህ ዕለት አዎ ልብስህ ይገፈፋል፣ ራቁትህን ትሆናለህ፣ በጎና ክፉ ታውቃለህ የሚል ቃል ሕግ አስቀምጦ ነበር። እግዚአብሔር ሕግ አስቀምጦ ነበር። ማንም ሰው ምድራዊም ሆነ ሰማያዊ ያለ ሕግ የሚኖር ያለ ሕግ የሚገዛ ማንም የለም። ተሰራ በሰማይ ተሰራ በምድር። በሰማይ ያለው ስርዓት ሕግ ወደ ምድር ነው፣ በምድር ያለው በሰማይ ነው። ሁሉም አለ ማለት ነው። ስለዚህ ልብ በሉ። አሁን ይህንን ከተላለፍክ ራቁትን ትሆናለህ። ይህንን ካልተላለፍክ ደግሞ በበረከት በረድኤት በጸጋ ትኖራለህ፣ ከኔ ጋር ትኖራለህ ብሎት ነበር። አሁን አዎ ሔዋን እጇን ወደ ዕፀ በለሱ ዘረጋች። አምላክ ትሆናላችሁ ብሎ ደለላቸው ዲያብሎስ። አዋቂ ምሁር ትሆናላችሁ፣ በቃ አምላክነት በእጃችሁ ይገባል ብሎ አዎ የማያውቀውን አዎ የማያደርገውን እንዲያደርጉ አደረጋቸው። ዲያብሎስ ስለወደቀ በቅናት እነሱ ደግሞ መውደቅ እንዲችሉ አደረጋቸው። ልብ በሉ። አሁን ይህንን አትብሉ፣ ይህንን ሕግ እንዳትተላለፉ ያላቸውን ዕፀ በለስ ሲበሉ ራቁታቸውን ሆኑ። ምን ሆኑ? ምኑ ተገፈፈ? ንገሩኝ። የጸጋ ልብሱ የጸጋ ብርሃኑ ተገፈፈ። ራቁታቸውን ሆኑ። 7 ዓመት ያልተፋፈሩ፣ 7 ዓመት ያላፈሩ፣ 7 ዓመት ያልፈሩ እነኚህ ሰዎች በፍርሃት ወደቁ። ራቁታቸውን ሆኑ፣ ተፋፈሩ። አሁን ወደ ዕፀ በለሱ ሄደው ቅጠሉን ሰፍተው አሸርጠው ወደ ዛፍ ቅጠል ውስጥ ገብተው እነሆ ተሸሸጉ፣ ተደበቁ። እግዚአብሔር ጋር መደበቂያ ስለሌለ ግልጽ ነው አይደለም ወገን? ከሰው መደበቅ ይቻላል። ከሰው መሸሽ ይቻላል። ከእግዚአብሔር መደበቅ ይቻላል? ይቻላል ወገኖች? አይቻልም። ስለማይቻል እግዚአብሔር አያቸው፣ እንዲህም አላቸው፣ አዳም አዳም ወዴት አለ? ዛሬም ይላል እግዚአብሔር፣ አዳም ወዴት አለ? ከዚህ አዎ ከወረርሽኝ በሽታ ነፃ ለመውጣት አዎ ንስሐ መግባት ያስፈልጋል። ወገኖቼ ዛሬ አዎ በማቴዎስ ወንጌል ምዕራፍ 24 ላይ እነሆ በዛን ጊዜ ቸነፈር ይሆናል፣ ረሃብ ይሆናል፣ ስደት ይሆናል፣ መከራ ይሆናል ብሎ እግዚአብሔር አስቀድሞ ተናግሮ ነበር። እነሆ ዛሬ አዎ ዓለምን በአንድ ሰከንድ ውስጥ የተቆጣጠረ በሽታ መጣ። ማን ያመጣው? ማን ያመጣው ንገሩኝ። አዎ ሰዎች ሰዎች ይላሉ። እግዚአብሔር አያችሁ፣ የዓለምን ነገስታት በአንድ ቀን የተቆጣጠረ በሽታ ነው። በትንፋሽ የሚተላለፍ በሽታ፣ በመነካካት የሚተላለፍ በሽታ፣ ዓለምን ያስጨነቀ በሽታ፣ ዓለምን ያሰገደ በሽታ። እነዛ ሀያላን አገሮች ነን ዓለምን መቆጣጠር እንችላለን ያሉ እነዛ ሀያላን አገሮች እንኳን የወደቁበት በሽታ ማን ይችለዋል? ንገሩኝ። በኃጢአታችን የመጣ በሽታ፣ በኃጢአታችን የመጣ እኛን የሚቀጣ በሽታ ነው። ይሄ ደግሞ አስቀድሞ የተነገረ ቸነፈር ማለት ሞት ነው። መጥፎነቱ እናቴ እናቴ አባቴ አባቴ ወንድሜ ብሎ መቅበር አይቻልም። ስለዚህም ወገኖች መጥፎ በሽታ በኃጢአታችን ምክንያት መጣ። ሰዎች ግብረ ሶዶማውያን ሆኑ። ይሄ በሽታ በጣም የጸናባቸው ወንድ ለወንድ በተጋቡት ሰፈር ነው። እግዚአብሔርን አናውቅህም አሉት፣ አንፈራህም አሉት። ታዲያ ዛሬ ምን ይደረግ? ድፍረት አይደለም እንዴ ወገኖች? እግዚአብሔርን መጋፋት፣ ከእግዚአብሔር ጋር ተሟግቶ ማሸነፍ የሚችል አለ ወገኖች? ማርስ ላይ ጨረቃ ላይ ወጥተናል ያሉት ከጨረቃ ላይ እየወረዱ ወደ መቃብር ገቡ። ምን ይደረግ ወገኔ? ስለዚህ አዎ አደገኝነቱ ኃይለኝነቱ መጠኑ የለውም። አዎ በድሮ ጊዜ ብዙ በሽታዎች ተነስተዋል። ነገር ግን አንድ አካባቢ ወይም አንድ አገር ተቆጣጥረው በአንድ አገር በሽታ ሊነሳ ይችላል። የዛሬው በሽታ ግን ዓለምን አንድ አድርጎ የገዛ ነው። አይደለም ወገኖች? ነው አይደለም? ንገሩኝ። ዓለምን አንድ ያደረገ በአንድ ጊዜ ዓለምን የተቆጣጠረ በሽታ ነው። ዛሬ እስከ ዛሬ ድረስ የታመመ አዎ የሚድነው ቤተ ክርስቲያን ነው። አዎ ሽሽቱ ቤተ ክርስቲያን ነው። ዛሬ ግን ቤተ ክርስቲያንን ያዘጋ በሽታ ነው የመጣው። በዓለም ላይ ያሉ ቤተ ክርስቲያን የማንኛውም እምነት በሙሉ ተዘግተዋል፣ በሰንሰለት ታስረዋል። ሰዎች ገብተው እንኳን እንዳይሳለሙ ተደርጓል። ይህ በሽታ ቤተ ክርስቲያንን ያዘጋ፣ የዓለምን መንግስታት የተቆጣጠረ ዝቅ ያደረገ ነው። በዚህ ምክንያት አዳም በፈጸመው በደልና ኃጢአት ምን ሆነ? ራቁቱን። ስንት ነገር ወደቀበት? ሶስት። አንደኛ ፈራ፣ አፈረ፣ ራቁቱን ሆነ። አዎ ሰዎች ኃጢአት ሲሰሩ፣ ሲበድሉ፣ ሲያሳዝኑ እግዚአብሔርን እንዲህ ይሆናል። ለዚህ ነው ቅዱስ ዮሐንስ ልብሱን አዎ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ያን የተሰጠውን ልብስ ያንን የጸጋ ልብስ የሚጠብቅ እሱ ብፁዕ ነው አለ። ታዲያ በዚህን ጊዜ አዎ አዳም ወዴት አለህ አለው።
ወዴት አለ ወገኔ? የት ነው ያለው ወገኔ? ኃጢአት ሰርቶ መሸሸግ አይቻልም። ኃጢአት ሰርቶ መደበቅ አይቻልም። ከማ ንገሩኝ? ከእግዚአብሔር መደበቅ አይቻልም። ታዲያ አሁን እራሳችሁን አጋልጡ። እራሳችሁን ለንስሐ አቅርቡ። እራሳችሁን ለንስሐ አዘጋጁ። ወገኔ ወገኔ፣ በጊዜ ማምለጥ ጥሩ ነው። አሟሟታችንን ማሳመር ጥሩ ነው። ታጥቦ መሄድ ጥሩ ነው። በሽታው የማይምር ስለሆነ ባለስልጣን ነው፣ ገንዘብ አለው፣ ሀብታም ነው፣ ድሃ ነው፣ ካህን ነው፣ ጳጳስ ነው የማይል ስለሆነ፣ ስለዚህ ዝግጅት ያስፈልጋል። የምን ዝግጅት? እግዚአብሔር የእህል ዝግጅት የጤና አዳምና የጦሲን ዝግጅት አልቀጠረም። እግዚአብሔር እንደዚህ አይነት ቀጠሮም የለውም። እግዚአብሔር ንስሐ ግቡ ነው። የንስሐ ዝግጅት እንጂ የእህል ዝግጅት የለም። ብታስከማቸውም ብቻ አልበላውም። አንዱ እየተረበ አንዱ አይበላም። ብታስቀምጠውም ይሄ ጦስኝ ጤና አዳም ምናምንቴ ሰብስቦ ማለፍ አይቻልም። አንዳንዶቹ ደግሞ የሞኝ ምክር ሰምተው አረቄ ተወዷል። አሁን 20 ብር ይሸጥ የነበረ አረቄ 50 ብር እና 500 ብር ገብቷል አረቄው። አረቄ ኮረና ይከላከላል እያሉ ሰውነታቸውን የሚጎዱ አደጋ ላይ የሚጥሉ ብዙ ናቸው። ወገኔ ሊልቅስ ውዳሴ ማርያም የሚደግም ይሄ በሽታ አይነካውም። ንስሐ የገባ ይሄ በሽታ አይነካውም። ንስሐ ከገባችሁ ውዳሴ ማርያም በቀን በቀን ከደገማችሁ እመቤታችን ይሄን መከራ ታሳልፈዋለች። ክብር ምስጋና ለመድኃኔዓለም ይሁን። አለቻ ሳሊለነ ቅድስት በሉ እስቲ። ቅድስት ሆይ ለምኝልን። እነዚህ ካህናት በሌሊትና በቀን እመቤታችንን ሳይጠሩና ሳይለምኑ ስለማያድሩ ስለማይውሉ ስንቋም ደሞዟም መብሏም ልብሷም እሷ ናት። ክብር ምስጋና ለመድኃኔዓለም ይሁን። ድንግል ማርያምን ይዘው ዛሬ እስከ ፓትርያርክ የደረሱት ጳጳሳት፣ ሊቀ ጳጳሳት፣ አዎ መነኮሳት፣ አዎ ካህናት፣ አዎ ሳሊለነ ቅድስት ስለ እመቤታችን ብለው ለምነው ቆሎ በልተው ቂጣ በልተው ነው። ክብር ምስጋና ለመድኃኔዓለም ይሁን። እሷ ስንቅ ናት። እሷ ከመከራ ታድናለች። እሷ ከበሽታ ታድናለች። እሷን ስሟን ጥሯት ወገኔ። ለዚህ ነው ሰይጣን የእመቤታችንን ስም ጠርተው እንዳይድኑ ያደረጋቸው ብዙ ናቸው። የእመቤታችንን ስም ጠርተው የጻድቃን የሰማዕታትን ስም ጠርተው እንዳይድኑ ከእመቤታችን ያጣላቸው፣ ከጻድቃን ከሰማዕታት ያጣላቸው፣ ከቤተ ክርስቲያን ያወጣቸው ብዙ ናቸው። እግዚአብሔር ይመልስልን፣ ለንስሐ ያብቃልን። ወገኔ ከኤደን ገነት ያቀናተኛ ነፍሰ ገዳይ መጥፎ፣ አዎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደተጻፈው አቡሃ ለሐሰት የሐሰተኞች አባት ዲያብሎስ ነው፣ እሱም አስቀድሞ ነፍሰ ገዳይ ነው አለ። ያንን አዳምን ገደለው። ዕፀ በለስ አብልቶ ራቁቱን አስቀርቶ ገደለውና፣ አዎ ራቁቱን አፍሮ ፈርቶ ነበረ። ታዲያ ጌታ ሲመጣ ቢሸማቀቅ ምን ዋጋ አለው? ወገኖች እስመ ይትፈጸም አፍ ዘይነብብ አመፃ ይላል። አመፅ ሽንገላ የምትናገር አንደበት ትዘጋለች ይላል። ስለዚህ ዛሬ ነው አንደበት ሳላችሁ፣ እጅ ሳላችሁ፣ እግር ሳላችሁ፣ መንቀሳቀስ ስትችሉ፣ መስራት ስትችሉ ዛሬ ነው መዳን ወገኖች። ነቅቶ ልብሱን የሚጠብቅ እሱ ብፁዕ ነው። አዳምና ሔዋን የኤደን ገነትን ስራ ስላፈረ 5500 ዘመን ሞት ስለተፈረደባቸው እነሆ የኃጢአት ደሞዝ ሞት ነው ይላል። ደሞዛቸው ተከፈላቸው፣ ሞት ተፈረደባቸው፣ ከገነት ከኤደን ገነት ተባረሩ። ከዚህ በኋላ አዎ መከራው በዛባቸው፣ ረሃቡ፣ ጥሙ፣ ስደቱ፣ አዎ መከራ ይቀልልናል ብለው ስመ ግብርናቸውን ጽፈው ሰጥተው ፈረሙ። ይህንን ፊርማ ዲያብሎስ ያ ነፍሰ ገዳይ ክፉ ይዞ ወስዶ አንዱን በዮርዳኖስ፣ አንዱን በከርሰ መቃብር፣ አንዱን በሲኦል ሶስት ቦታ የዕዳ ደብዳቤውን ቀበረው። ይህንን የዲያብሎስን ክፋት፣ ያው የሰይጣንን ክፋት የተመለከተ እግዚአብሔር እራራ ይላል። ክብር ምስጋና ለመድኃኔዓለም ይሁን። እራራለት። አዳም ተርቧል። አዳም ተቅበዝብዟል። አዳም በጠላቶች እጅ ወድቋል። ስለዚህ በምሳሌ በአርአያዬ በመልኬ የፈጠርኩት ሰው ወርዷል፣ ወድቋል፣ ተዋርዷል አለና እግዚአብሔር አምላክ እንዲህ አለና ቃል ኪዳን ሰጠው ይላል። በምን ምክንያት ስትሉ 100 ዓመት አለቀሰ አዳም። ስንት ዓመት? ኧረ ንገሩኝ፣ ስንት ዓመት? አባቴ ሆይ በድያለሁ፣ አጥፍቻለሁ፣ ይቅር እንድትለኝ ወደ አንተ መጥቻለሁ። የሉቃስ ወንጌል ምዕራፍ 15 ላይ ተመልከቱት። ይህ የበደለ ሰው 100 ዓመት አጥፍቻለሁ፣ ማረኛው ተሳስቻለሁ አለና ወደቀ። ይህንን የ100 ዓመት እንባ እግዚአብሔር አየና እንባህን አይቻለሁ፣ ጩኸትህን ሰምቻለሁ። እነሆ ከልጅ ልጅህ ተወልጄ በሜዳህ ድኬ ቀራንዮ ተሰቅዬ ደሜን አፍስሼ ስጋዬን ቆርሼ አድንሃለሁ አለና ቃል ኪዳን ገባ። ክብር ምስጋና ለመድኃኔዓለም ይሁን። አዳም ይድንበት ዘንድ ከልጅ ልጅህ፣ አዎ ልጅ ከልጅ ልጅህ ማለት ከድንግል ማርያም መወለዱን ነው። ከልጅ ልጅህ ተወልጄ አዎ አድንሃለሁ የሚለው ያንን ቃል ኪዳን ሰጠው። ለዚህ ነው እንግዲህ አምላካችን ከሰማየ ሰማያት ወደዚህ ዓለም የወረደው የተወለደው ፍጹም ሰው ፍጹም አምላክ የሆነው ለዚህ ነው። ስለዚህ የአዳም እንባ፣ የአዳም መጸጸት፣ የአዳም 100 ዓመት መውደቅ ለእኔና ለእናንተ መድኃኒት ሆኗል። ክብር ምስጋና ለመድኃኔዓለም ይሁን። ያዳነው ንስሐው ነው ወገን፣ ያዳነው 100 ዓመት ያለቀሰው ያ እንባ፣ ያ ጴጥሮስ ያፈሰሰው እንባ፣ ያቺ ሴት በጌታ እግር ላይ ያፈሰሰችው እንባ፣ እስቲ ተመልከቱ። አጋንንት የሚወጡበት፣ ኃጢአት የሚደመሰስበት፣ እስቲ ለእግዚአብሔር የምታፈሱት እንባ ይኖር ይሆን? ለበደላችሁት በደል፣ ለሰራችሁት ኃጢአት አንዳንድ ዘለላ እንባ አፍሳችሁ ድናችሁ ይሆን? እንባችሁን አፍሳችሁ ጌታን ይቅርታ ጠይቃችሁ ይሆን? ከተሳሳታችሁበት ከስህተታችሁ ተመልሳችሁ ይሆን? ያን ጊዜ አዎ አዳም ተስፋ አገኘ ይላል። የአዳም ተስፋ ድንግል ማርያም ተሰጥተዋለችና ክብር ምስጋና ለመድኃኔዓለም ይሁን። ያ ከእግዚአብሔር የሚገኘውን የጸጋ ልብስ፣ ጸጋ የሞላብሽ የተባለችው ያቺ ልብስ እነሆ ተመልሳ ልትሰጠን፣ እነሆ ተመልሳ ልትሰጠን ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ወደዚህ ዓለም መጣና ቅዱስ ጳውሎስ የዕዳ በደላችንን ደመሰሰው አለ። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። የዕዳ በደላችንን ደመሰሰው። በዮርዳኖስ የነበረው እነሆ ጌታ ሲጠመቅ በዮርዳኖስ የነበረው የዕዳ ደብዳቤ ተደመሰሰ። በመቃብር የነበረው የዕዳ ደብዳቤ ተደመሰሰ። ከሞት በኋላ በዕለተ ዓርብ ከሞት በኋላ ነፍሱን ከስጋው ከተለየ በኋላ በሲኦል እነሆ ፀሐይዋ ወጣች። ክብር ምስጋና ለእሱ ይሁን። የዕዳው ደብዳቤ ተደመሰሰ። ለዚህ ነው ቅዱስ ጳውሎስ የዕዳ ደብዳቤያችንን ደመሰሰዋል። ያን ጊዜ ሲኦል በራች ይላል። እነሆ በሞት ጥላ ውስጥ የነበሩ፣ በሞት ጥላ ውስጥ የነበሩ፣ ያንቀላፍተው የነበሩ፣ በሞት ጥላ ውስጥ የነበሩ አዳም ተነሳና እንዲህ አለ፣ ተንሥኡ ለጸሎት አለ። በዛ በሲኦል፣ በዛ በሲኦል ዛሬ ዲያቆኑ ተንሥኡ ለጸሎት እንደሚለው አዳም በሲኦል ተንሥኡ ለጸሎት አለ። አዎ ለጸሎት ተነሱ። ሰላም ለኩልክሙ አለ ጌታችን ኢየሱስ። ሰላም ለእናንተ ይሁን አላቸው። ክብር ምስጋና ለመድኃኔዓለም። ጨለማው በርቷልና የሞት ጥላ ተገፏልና። ያን ጊዜ በዛ በሲኦል የነበሩ የአዳምን ከነ ልጅ ልጁ ሰራዊቱን ይዞ ወጣ። ክብር ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ታዲያ ዛሬ የምናከብረው ይህንን ትንሣኤ ነው። ዛሬ የምናከብረው ይህንን ጸጋችን የተመለሰበት፣ ብርሃናችን የተመለሰበት፣ የተገፈፍነውን ልብስ መልሰን የለበስንበትን የትንሣኤን በዓል እያከበርን እንገኛለን። ክብር ምስጋና ለመድኃኔዓለም ይሁን። እነሆ ከዚህ በኋላ ትላንትና በዛ በሲኦል ሰላም ለኩልክሙ ያላቸው ዛሬም ለእኔና ለእናንተ ሰላም ለኩልክሙ ይለናል። ክብር ምስጋና ለመድኃኔዓለም። ሰላም ለእናንተ ይሁን ይለናል። የእኛ ጌታ የድንግል ማርያም ልጅ ሰላም ለእናንተ ይሁን ይለናል። ሰላም ለኩልክሙ የተባለበት ምክንያት ምንድን ነው ያላችሁ እንደው ጭንቀት ነው፣ መከራ ነው፣ ፍርሃት ነው። ይህንን ያመጣው ሐዋርያት፣ አዎ 120 የጌታ ቤተሰቦች፣ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ አንስት ፈርተው በሩን ዘግተው መስኮቱን ዘግተው በአንድ አዳራሽ ተዘግተው ተጨንቀው ነበር። ፍርሃት ላይ ነበሩ። አዎ ፍርሃት ላይ፣ ጭንቀት ላይ፣ መከራ ላይ ነበሩ። አዎ ነገ፣ አዎ ትላንት በዕለተ ዓርብ ጌታ ኢየሱስ ክርስቶስን ገደሉት፣ ሰቀሉት፣ ባው ቀበሩት እያሉ ተጨንቀው እኛንም ነገ ይገሉናል፣ ይሰቅሉናል፣ ያጠፉናል ብለው በጭንቀት ውስጥ አዳራሽ ውስጥ ለነበሩት መጣና በር ክፈቱልኝ፣ መስኮት ክፈቱልኝ፣ ሰላም ለእናንተ ይሁን አላቸው። ክብር ምስጋና ለመድኃኔዓለም። ሰላም ለእናንተ ይሁን፣ አትፍሩ፣ አትረበሹ፣ እመኑ አላቸው። ወገኔ ዛሬ እምነት ያስፈልጋል። አዎ ለኮሮና በሽታ አሁን ጤና አዳምና አረቄ አያስፈልገንም ወገኔ። ስለዚህ አሁን እምነት ያስፈልጋል። ተጨንቋል፣ ሰው ተጨንቋል፣ ተጨንቋል። በረሃብ ተጨንቋል። ስራ በማጣት ተጨንቋል። በኑሮ ተጨንቋል። በኑሮ ውድነት ተጨንቋል። ሞትም የሞት ጥላ አንዣቦበታል። ስለዚህ ተጨንቋል። ምን ይሻላል? ሰላም ለኩልክሙ አለ። ሰላም ለእናንተ ይሁን። ስለዚህ በውስጥ ጦርነት ያለብህ ሁሉ ጦርነቱን ጣለው። በውስጥህ የኃጢአት ጦርነት ያበቀልክ ሁሉ፣ እግት ሙግት የያዝክ ሁሉ ጣለው፣ ጣለው፣ ግድ የላችሁም። ጣሉት፣ ግድ የላችሁም። በንስሐ ጣሉት፣ በጾም በጸሎት ጣሉት፣ ግድ የላችሁም። በውስጣችሁ የሚታገላችሁ፣ ሞት የሚያስፈራችሁ፣ የሞት ሸማ የለበሳችሁ፣ ሞት እኛን አያስፈራንም። ሞት እኛን አያስፈራንም ወገኔ። ሞት ሆይ ማሸነፍ ወዴት አለ? ሞት ሆይ መውጊያ ወዴት አለ? የእኛ ጌታ ተነስቷል፣ እኛም እንነሳለን። ሞት የለም በእኛ ዘንድ። እባካችሁ እባካችሁ አመስግኑት ይህንን የሞት ሸማ ለገፈፈልን ለልዑል እግዚአብሔር። አዎ እንዲህ ይላል ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ስንመለከት እንዲህ ይላል። አዎ በእኔ የሚያምንብኝ አለ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ይላል። የሞት ሸማ፣ የኃጢአት ሸማ፣ ሌሊትና ቀን የተጨነቃችሁ፣ አዎ ለእኛ ሞት መድኃኒታችን፣ ለእኛ ሞት ማሳረፊያችን ነው። ለእኛ ሞት የሚያስፈራን አይደለም። የሚያስፈራን ኃጢአት ነው። ኢትፍሩ ለሞት፣ ሞትን አትፍሩ፣ ኃጢአትን ግን ፍሩት ይላል። የድንግል ማርያም ልጅ ስጋውን ቆረሰ፣ ደሙን አፈሰሰ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። የቀራንዮው በግ፣ ሰማያዊው በግ፣ ከላይ የወረደው ያ ጻዕዳ ነጩ በግ ተሰውቷል። ክብር ምስጋና ለመድኃኔዓለም። ይሄው በዚህ መቅደስ ተሰውቷል እኮ። አይታችሁታል፣ በልታችሁታል፣ ጠጥታችሁታል፣ ለብሳችሁታል። እንዲህ ይላል፣ በጌታ በኢየሱስ ክርስቶስ አዲስ ፍጥረት መሆን ይጠቅማል ይላል ቅዱስ ጳውሎስ። አዲስ ፍጥረት። ይህንን የፋሲካ በግ እነሆ በቀራንዮ በጉ ታርደዋል። እነሆ ታርደዋል እኮ። ይህንን በልቶ ጠጥቶ መደሰት፣ ይህንን በልቶ ጠጥቶ መጽናናት፣ ከዚህ ጋር መኖር ያስፈልጋል። እነዛ በኢማሁስ መንገድ ላይ የሚሸሹትን አይነት ሰዎች እግዚአብሔር አይፈልግም። ስለዚህ እናቶቼ፣ አባቶቼ፣ ልብሱን ነቅቶ የጠበቀ፣ ያንን የተሰጠውን ጸጋ፣ ያንን የተሰጠውን መክሊት፣ ያንን የተሰጠውን ነገር አጥብቆ የያዘ፣ ልብሳችሁን ጸጋችሁን የያዛችሁ ሰዎች ነገ ባለሟሎች ናችሁ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ አዎ ይህንን ክብር እንዳናጣ እግዚአብሔር ይርዳን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
እግዚአብሔር በእውነት ያቆይልን። እግዚአብሔር ጊዜያችንን ይባርክልን። እንዲህ እያልን ቅዱስ ስምህን እናመሰግንሃለን። አባታችን ሆይ።
የሃይማኖት እውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት፣ ቤተ ክርስቲያን በማሰራት፣ የምህላ ጸሎት በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ የሚገኘው ማህበራችን ኑና በጋራ በጎ ስራ እንስራ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።